ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የብሔራዊ ባንክ የውጭ ምንዛሬ ክምችት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ152% ጭማሪ እንዳሳየ አሳወቀ። የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የምስጋና መርሃ ግብር ሊደረግ ነው። በጋምቤላ ተፈናቃዮች ወደ ቀያቸው መመለሳቸውን የወረዳው አስተዳደር አሳውቋል። በኢትዮጵያ የፕሬስ ነጻነት በእጅጉ እያሽቆለቆለ መጥቷል ሲል ሲፒጄ አስታወቀ። ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት ኢትዮጵያ ቀዳሚዋ ናት ተባለ። በሶማሊላንድ ፕሬዝዳንታዊ ምርጫ እየተካሄደ ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከቶም ሃማ የተሻለ ሰው አይገኝም ሲሉ ተደምጠዋል። የገንዘብ ሚኒስትር አህመድ ሺዴ የብሔራዊ ባንክ የውጭ ምንዛሬ ክምችት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ152% ጭማሪ እንዳሳየ መናገራቸውን የመንግስት የዜና ምንጮች ትላንትና ማምሻውን ዘግበዋል። መስከረም ወር በባንኮች በኩል የላከው ሐዋላ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ69% ጭማሪ ማሳየቱን አህመድ ሺዴ መግለጣቸውን ዘገባዎቹ ጠቅሰዋል። አህመድ ሺዴ የዋጋ ግሽበቱ ባለፈው ዓመት ግንቦት ወር ከነበረበት 23.3% በጥቅምት ወር ወደ 16.1% መውረዱን ጠቅሰዋልም ተብሏል። ባለፈው መስከረም ወር መጨረሻ ከፕሬዝዳንትነታቸው ለተነሱት ሳህለወርቅ ዘውዴ በኃላፊነት ላይ ሳሉ ላከናወኗቸው ስራዎች የምስጋና መርሃ ግብር ሊደረግ ነው። ከነገ በስቲያ አርብ ህዳር 6 2017 ዓ.ም የሚደረገው ይህ መርሃ ግብር ያዘጋጁት በሴቶች ጉዳይ ላይ የሚሰሩ ሰባት ሀገር በቀልና ዓለም አቀፍ ሲቪል ማህበረሰብ ድርጅቶች መሆናቸውን ምንጮች ለኢትዮጵያ ኢንሳይደር ገልጸዋል። የቀድሞዋ ፕሬዝዳንት ስልጣናቸውን ለተተኪው ታዬ አጽቀሥላሴ ያስረከቡት ከ6 ዓመት የስልጣን ዘመናቸው ከመገባደዱ 2 ሳምንት አስቀድሞ ነበር። የቀድሞዋ ፕሬዝዳንት በሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ ስብሰባ ላይ የመክፈቻ ንግግር እንዲያቀርቡ አስቀድሞ የተያዘ መርሃ ግብር ተሰርዞ በምትኩ አምባሳደር ታዬ ንግግር ማድረጋቸው የሚታወስ ነው። በፌዴራል መንግስት ደረጃ ይፋዊ የሽኝት ስነ ስርዓት ላልተደረገላቸው ሳህለወርቅ ዘውዴ የምስጋና መርሃ ግብር የተዘጋጀው በአዲስ አበባው ሸራተን አዲስ ሆቴል ነው። የምስጋና መርሃ ግብሩ ዋና ዓላማው ለቀድሞዋ ፕሬዝዳንት በሴቶች አመራር ረገድ ላከናወኗቸው ስራዎች በሴቶች አማካኝነት ምስጋና ለማቅረብ መሆኑን ፕሮግራሙን የማዘጋጀት ኃላፊነት የወሰደው የመቅዲ ፕሮሞሽን ኦፕሬሽን ማናጀር አቶ በኃይሉ ተከተል ለኢትዮጵያ ኢንሳይደር ተናግረዋል። ተፈናቃዮች ወደ ቀያቸው መመለሳቸውን የወረዳው አስተዳደር አስታወቀ። በክልሉ ባሳለፍነው ክረምት በአምስት ወረዳዎች የጣለው ዝናብ ተከትሎ የባሮ ወንዝ ከመጠን በላይ ሞልቶ ወደ ውጭ በመፍሰሱ በተከሰተው የጎርፍ መጥለቅለቅ ከ41 ሺህ ሰዎች በላይ ተፈናቅለዋል። በኑዌር ዞን ጂንካ ወረዳ ከተፈናቀሉት 26,836 ሰዎች መካከል አብዛኞቹ ወደ ቤታቸው መመለሳቸውን የወረዳው ዋና አስተዳዳሪ የሆኑት አቶ ኢንድሪው ቱቱ ለዶይቼ ቬለ ገልጸዋል። ይሁን እንጂ ከተፈናቀሉ ሰዎች መካከል የተወሰኑት ጎርፍ በመኖሪያ ቤታቸው ላይ ጉዳት በማድረሱና ባለመድረቁ አለመመለሳቸው ተጠቁሟል። በኢትዮጵያ የፕሬስ ነጻነት በእጅጉ እያሽቆለቆለ መጥቷል ሲል ሲፒጄ አስታወቀ። ዓለም አቀፉ የጋዜጠኞች መብት ተሟጋች ተቋም የሆነው ሲፒጄ ከ5 ዓመት በፊት ባካሄደው ግምገማ በነበሩት 5 ዓመታት የኢትዮጵያ ፕሬስ ነጻነት እጅጉን አሽቆልቁሏል ሲል ገልጿል። የጋዜጠኞች መብት ተሟጋች ኮሚቴ ይህንን የገለጸው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ህዳር 3 2017 ዓ.ም ከሚያካሂደው 47ኛው ጉባኤ በፊት የኢትዮጵያ የ5 ዓመታት የፕሬስ ነጻነት ግምገማውን አስመልክቶ ባቀረበው ሪፖርት ነው። የኢትዮጵያ ጋዜጠኞች እየደረሰባቸው ያለውን የዘፈቀደ እስራት፣ አካላዊ ጥቃት፣ እንግልትና ከፍተኛ የሕግ ገደቦች በዝርዝር አቅርቧል። ባለፉት 5 ዓመታት በሀገሪቱ ማሻሻያዎች ቢደረግም የኢትዮጵያ የመገናኛ ብዙኃንና የጸረ ሽብር ሕጎች አሁንም ተቃዋሚዎችን ለማሳደድ፣ የሚዲያ ተቋማትን ለማዘጋት እንዲሁም የውጭ ጋዜጠኞችን ከሀገር ለማባረር አገልግሎት ላይ እየዋሉ መሆኑን ሪፖርቱ አመላክቷል። ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት ኢትዮጵያ ቀዳሚዋ ናት ተባለ። በርካታ የአፍሪካ ሀገራት ባሳለፍነው የጥቅምት ወር ከፍተኛ የሳይበር ጥቃት የተፈጸመባቸው ቢሆንም የኢትዮጵያን ያህል ግን አይደለም ተብሏል። በዓለም አቀፍ ደረጃ የተፈጸሙ የሳይበር ጥቃቶችን በመተንተን ደረጃ የሚያወጣው ቼክ ፖይንት ሶፍትዌር ቴክኖሎጂ ይፋ ባደረገው የ2024 እንደ አውሮፓውያን አቆጣጠር የጥቅምት ወር ሪፖርት መሰረት ከፍተኛ የሳይበር ጥቃት ከተፈጸመባቸው ሀገራት መካከል ኢትዮጵያ ቀዳሚዋ ሆናለች። በዓለም አቀፍ ደረጃ ከፍተኛ የሳይበር ጥቃት በጨመረበት በአሁኑ ወቅት የኢትዮጵያ የስጋት መጠን 96.8 በማስመዝገብ አንደኛ ደረጃን እንድትይዝ አድርጓታል።
በአፍሪካ ደረጃ ከኢትዮጵያ በመቀጠል ተጋላጭ የሆነችው አንጎላ ስትሆን ያስመዘገበችውም 74 በመሆኑ ሪፖርቱ አመላክቷል። በሶማሌላንድ ፕሬዝዳንታዊ ምርጫ እየተካሄደ ነው። ምርጫው ለሶማሌላንዳውያን ወሳኝ መሆኑን መራጮች የገለጹ ሲሆን ለሰላም፣ ልማትና አንድነታቸው ምርጫው ወሳኝ ስለመሆኑ ተናግረዋል። ይህ ምርጫ በተለያዩ ምክንያቶች ለ2 ዓመታት መዘግየቱን የሚያነሱት መራጮች በምርጫው መዘግየቱ ምክንያት ያጋጠሙ ችግሮች እንዲፈታላቸው እምነታቸውን ገልጸዋል። በዛሬው ዕለት እየተደረገ ባለው ምርጫ የወቅቱ ፕሬዝዳንት ሙሴ ቢሂ አብዲ የሚመሩት Peace, Unity and Development Party፣ አብዱራህማን መሐመድ አብዱላሂን የሚወክሉት ሶማሌላንድ National Party እና ፋይሳል አሊ ዋራቤ የሚመራው Justice and Fair Party እየተፎካከሩ ነው። በስድስት ክልል በ2648 ምርጫ ጣቢያ ከ1.2 ሚሊዮን በላይ መራጮች ድምጻቸውን እየሰጡ ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከቶም ሃማ የተሻለ ሰው አይገኝም ሲሉ ተደምጠዋል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በአሜሪካ የሚገኙ ሕጋዊ ሰነድ የሌላቸው በሚሊዮኖች የሚቆጠሩ ስደተኞችን እንደሚያባርሩ የገቡትን ቃል የሚያስፈጽሙላቸው ቶም ሃማን የተባሉ ባለስልጣን ሾመዋል። የአሜሪካ ድንበር ቁጥጥር ዋና ባለስልጣን border czar ሆነው የተሾሙት በአንድ ወቅት የሀገሪቱ የኢሚግሬሽንና ጉምሩክ ጉዳዮች ዋና መስሪያ ቤት ተጠባባቂ ዳይሬክተር ነበሩ። ትራምፕ ለድንበሮቻችን ጥበቃና ቁጥጥር ከእሳቸው የተሻለ ሰው አይገኝም ብለዋል። ከዚህም በተጨማሪ በስደተኞች ጉዳይ አክራሪ አቋም ያላቸው ስቲቨን ማረል የተባሉ ግለሰብ የጽህፈት ቤታቸው የፖሊሲ ጉዳዮች ምክትል ኃላፊ አድርገው እንደሚሾሟቸውም ቪኦኤ ዘግቧል። ትራምፕ ስራ ሲጀምሩ የመጀመሪያ ተግባራቸው ሀገሪቱ ውስጥ ይገኛሉ ያሏቸውን እጅግ በጣም በርካታ ሰነድ የሌላቸው ስደተኞችን ከሀገር ማባረር እንደሆነ ተነግሯል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።